ሰላም፣ እንዴት ናችሁ? ውድ ሀሴት ቲዩብ ተከታታዮች፣ እኔ በጣም ደህና ነኝ። ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ይዤላችሁ የመጣው ቪዲዮ ያው የተለያዩ ቪዲዮዎች በምለቅበት ሰዓት ይበልጥ ደግሞ በፊት በሰራኋቸው ቪዲዮዎች በእነሱ የተለያዩ comment ይደርሰኛል ማለት ነው። እንደ ፎቶ ላይ እንደምታዩት እነዚህ ማሽኖች በይበልጥ ሰርቼባቸዋለሁ እና በእነሱ ዙሪያ ብዙ ጥያቄ ትጠይቁኛላችሁ። ለእናንተ ይበልጥ ማብራሪያ ልሰጥ ነው የመጣሁት ማለት ነው። እነዚህ ማሽኖች በብዛት በ size ኣቸው ይለያያሉ። እንደገና ደግሞ እየጠየቃችሁኝ የነበራችሁት size ኡ ቢለያይም የሚሰራው ተመሳሳይ ነው ወይ ብላችሁ እየጠየቃችሁ ነበር። እኔ ዛሬ እዚህ ጋ ሶስት አይነት ነው ይዤላችሁ የመጣሁት በ size ኡ የሚለያይ ማለት ነው። እና ይበልጥ ደግሞ እየሰራው ባሳያችሁ ደስ ይለኛል፣ ግን ወደፊት እየሰራው አሳያችኋለሁ ምን ያክል ልዩነት እንዳላቸው ማለት ነው። እና ሹራብ ይሰራል ወይ፣ ከ scarf ውጪ ሌላ ምን ይሰራል ምናምን እያላችሁ የጠየቃችሁ ልጆች አላችሁ። ሁሉንም ይሰራል ማለት አልችልም፣ ግን እናንተ ማሽኑ ላይ እንዴት አድርጋችሁ መጠበብ ትችላላችሁ የሚለውን ነው። እና እኔ በብዛት scarf በጣም ሰርቼበታለሁ፣ ኮፍያ ሰርቼበታለሁ። እንደገና ደግሞ አሁን social media ላይ ምናምን ካያችሁ ሹራብ እየተሰራበት ነው። ሹራብ የሚሰራበት እንዴት ነው ብላችሁ ለጠየቃችሁኝ እሱን በቪዲዮ አሳያችኋለሁ። ምክንያቱም እንደዚህ በቃል ለማስረዳት ትንሽ ስለሚከብድ ማለት ነው። ግን scarf ና ኮፍያ ስትሰሩበት ምንድን ነው የሚሆነው? ሙሉ ጥርሱን ተጠቅማችሁ ነው የሚሆነው ማለት ነው። ግን ሹራብ ስትሰሩበት ደግሞ ግማሽ ጥርሱን ተጠቅማችሁ ነው የምትሰሩበት። ግማሽ ስላችሁ እስከ ግማሽ ድረስ ነው የምትጠቀሙት። ሙሉ ማሽኑን ክብ አድርጋችሁ አትጠቀሙትም ማለት ነው። እና ክብ ሲሆን ምን ሆኖ ይወጣል? ወይን scarf ሆኖ ይወጣል፣ ወይን ኮፍያ ሆኖ ይወጣል ማለት ነው። እና እሱን እኔ በቪዲዮ አሳያችኋለሁ ማለት ነው። ግን በ size ኣቸውን የጠየቃችሁ ልጆች እኔ ይበልጥ ደግሞ እየሰራው አሳያችኋለሁ። ስትገዙም ደግሞ እንዳትሸወዱ ማለት ነው። እና ምን ያክል ጥርስ አለው ብላችሁ ጠይቁ። ጥርስ አለው ስላችሁ ይሄ ከላይ የሚሽከረከረው አለ የለ፣ ከላይ ያለችው ክር የሚገባባት እሷ በ size ኣቸው ልክ ዋጋቸውም ይለያያል። እና እናንተ ማሽኑን ብቻ አይታችሁ ይሄን ነው የምንፈልገው ብቻ ብላችሁ ቤታችሁ ሲመጣ ወይ 22 ጥርስ ብቻ ሊኖሩ ይችላል። እናንተ ለምሳሌ ትልቅ የሚሰራ ፈልጋችሁ 22 ጥርስ ብቻ ሊሆን ይችላል። አንድ እሱን ጠይቃችሁኛል። ሁለተኛ ደግሞ ካልሲ የሚሰራ፣ እንደገና scarf የሚሰራ ሁሉም ተመሳሳይ ነው ወይ ብላችሁ ነው የጠየቃችሁኝ። ለምሳሌ 50 ጥርስ ያለው አለ። እዚህ ፎቶ ላይ ለማስገባት ሞክሬ ነበረ፣ ግን ይበልጥ እኔ እየሰራው ባሳያችሁ ከፎቶ ይልቅ በአንዳንዱ ማሽን ወይ እየመጣው አስረዳችኋለሁ ወይ ደግሞ እየሰራው ማሳየት አለብኝ ማለት ነው። እና ሁሉም የተለያየ ነው። አሁን ለምሳሌ በጣም ትንሿ ትንሿ 18 ጥርስ ያላት አለች፣ 22 ጥርስ ያላቸው አሉ። እነሱ ለህፃን ልጆች scarf፣ ኮፍያ ይሰራል ማለት ነው። እና እንደገና ደግሞ 48ቱ ደግሞ ለትላልቅ ሰው scarf ይሰራል፣ ኮፍያ ይሰራል። ቅድም እንዳልኳችሁ ሹራብም እንደዛው ግማሽ ግማሽ እያደረጋችሁ ይሰራል ማለት ነው። እና 50 ጥርሱም ያለው እንደዛው መጠቀም ትችላላችሁ ማለት ነው። ግን እናንተ ስትገዙ ባገኛችሁት ቦታ ጥንቃቄ ማድረግ ያለባችሁ size ኣቸውን ማየት አለባችሁ። እና እንደገና ደግሞ አሁን በጣም ስራችንን ሊያቀልልን የተሻለ ነገር ሊያደርግልን የመጣው በእጃችን እያዞርን ነበረ ይህን ማሽኑን የምንሰራው፣ ግን አሁን ይበልጥ እንዲቀል ሌላ መሳሪያ እዚህ ላይ ተጠቅመን መስራት እንደምንችል እያሳየን ነው። አዲስ ነገር መጥቷል እና እሱን በቀጣይ ቪዲዮ አሳያችኋለሁ። እሱን ከቻልኩ እየሰራሁ አሳያችኋለሁ። ምክንያቱም እና በቀጣይ ቪዲዮ እኔ ራሴ እየሰራው እንደዚህ ነው እንደዚህ ነው እያልኩ አሳያችኋለሁ ማለት ነው። እና በተግባር ሲሆን ይበልጥ የተሻለ እንረዳዳለን ብዬ አስባለሁ። እና size ኣቸውን ለጠየቃችሁኝ ሰዎች ምላሽ አግኝታችኋል ብዬ አስባለሁ። ምክንያቱም በብዛት comment የምትሰጡኝ እንደዛ ስለሆነ ማለት ነው። እና በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ቆዩኝ።
ይበልጥ ደግሞ ማብራሪያ የምትፈልጉት ነገር ካለ ጠይቁኝ፣ እመልሳለሁ ማለት ነው። እና ይበልጥ ደግሞ ይዤ መጥቼ እየሰራው አሳያችኋለሁ ብዬ ተስፋ አደርጋለሁ። እና ቪዲዮን እስከ መጨረሻው እንድትከታተሉት ከወዲሁ ጋብዛለሁ። ይበልጥ ደግሞ የእጅ ስራ ለምትወዱ ሰዎች ማለት ነው። እና በቀጣይ።